ኧረ መላ መላ።
ባልበላሁት ዳማ በደ
Like አርጉኝ፣ ፈልጌው ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁት ደግሞ like አድርጉ። ወደ ቪዲዮ።
ደወለች፣ እሺ ደወለች።
ደወለች። አውራ፣ ኧረ ችግር አረብሽ።
Hello የኔ ፍቅር።
ና ሽሮውን አስገባ እናትህ ብላለች።
እንደ አንተ ረፍ አሁን እያልኩህ አንዴ
ካልሴን አትመልስም አቤኔዘር።
እሺ።
እቃውን እጠብ፣ ድስቱን እንዳለ እጠብ።
መልሼ እደውላለሁ። አናግረኝ።
ይህ ምቀኛ ቢያወራ ምን አደረገው? ኧረ ተው።
ጠቅላይ ሚኒስተር፣ ጠቅላይ ሚኒስተር፣ ጠቅላይ ሚኒስተር አደለውም። ጠቅላይ ሚኒስተር አልመረጠኝ ህዝቡ ምራ ብሎ ሀገር። የምሰራው ግን ቁም ነገር፣ ደስ ያለኝን የማረግ ቆራጥ ራፐር፣ ወንድ ወንዳ ወንድ ልቤ የሞላው የኦክስጅን አየር። ትንሽ እሳት ቢነሳ ምን እንደሚፈጠር እኔ ራሱ አላቅም ካልተነሳ በቀር።
በቃ ራፕ በዚህ ልክ ሆነ። ኧረ ተው አትቀልዱብን።
ኧረ ሹፎ፣ ኧረ ሹፎ።
በጣም ገራሚ ነው፣ ገራሚ ነው።
ምንድን ነህ ደግሞ አንተ?
በጣም ይገርመኛል፣ ገራሚ ነው።
ይህ ደግሞ የቻይና ጣዖት የመሰለ ከየት አመጡብን? በእናታችሁ አጀብ እኮ ነው።
ገራሚ ነው፣ ገራሚ ነው።
ያመሃል? ጤነኛ ነህ?
ይሄ እኮ እንትን በሽታ እኮ ነው።
አዎ በሽታ ነው። ልክፍት ነው። ልክፍት ነው። ልክፍት ነው።
ገራሚ ገራሚ ነው።
ስማ ወንድሜ፣ ሲጃራ ትጠጣለህ?
ያልኩሽ ስነግርሽ እየማሰመኝ ልብ ብለሽ ኧረ እባክሽ፣ ኧረ እባክሽ።
ሚልጋጋ አኛ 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 እያለ እና አህያ አፍ ውስጥ ነበር ክርችፍችፍ ቦምብ ማስገባት።
ኧረ እባክሽ አሁን
አጎዛ።
አዝናለሁ። ውጣ እባክህ።
በቃ ምን አይነት ሰው ነው ግን? ኧረ ተው።
እንዴ ከሌሊቱ 9 ሰዓት ሆነ። በቃ ልተኛበት። አንተ አንተ ስማ፣ ባለፈው ለታ ታክሲ ውስጥ ቺኮ አንተን ሰላም የምትል መስሎክ እጅህን ስታውለበልብላት ትዝ ይልሃል? ከኋላክ የነበረውን ልጅ ነበር ሰላም ስትለው የነበረው አንተ ቀሌታም። በዚህ ሰዓት እንደዚህ አይነት ነገር ለምን ታስታውሰኛለህ? አሁን እንቅልፍ አይሰማም። ምን በር እየተንኳኳ ነው መሰለኝ። ምንም አይሰማኝም። ምን እንዴ ሙድ እያስከ ነው እንዴ? ያማል እንዴ? አንተ ዝም ስልህ ጓደኛ አደረከኝ እንዴ? በልቶኝ በእናትህ ልተኛበት እንዴ? የሞኝ ቀልድ ይቀልድኛል። ምንድን
የሚገርም እኮ ነው።
ጣሊያን፣ አሜሪካ፣ ሌጎ ስንሄድ።
ከድር።
አቤት አባይ።
አባትየውን አዋርቼዋለሁ። ልጁን ከደረጃ ላይ ገፍትረህ ስለጣልከው ይቅርታ ትጠይቀዋለህ።
ልጁ በጣም ፈነዳ። ላዋራው እንዴ?
አይደለም ከድር ስማኝ።
እስቲ እውነቱን ንገረኝ። ከደረጃ ላይ ተገፍትሮ የመንጋጋ ጥርስ መውለቅ ይሄን ያህል ከባድ ነገር?
ከትምህርት ቤት ሊያስባርር ይችላል።
እሺ እደውልለታለሁ። በቃ hello፣ የኪሩቤል አባት ኖት? ልጆትን ከደረጃ ላይ ገፍትሬ ሁለት መንጋጋ፣ ሁለት የፊት ጥርስና ሁለት ቅድመ ሞጌና የውሻ ክራንቻ ጥርስ ስለነቀልኩበት በጣም ይቅርታ አዝኛለሁ። በዛ ላይ ከአራተኛ C ክፍል እስከ አራተኛ F ክፍል ድረስ መሬት ለመሬት እየጎተትኩ ስሄድ ቂጡ ተልጧል መሰለኝ። Check ተደረገው።
ጌታ ሆይ በህይወት አለ ግን?
በእግሬ እኮ ወደ ላይ ስመታው አፍንጫው ተሰብሯል። አይታችሁታል?
አሁን ገና መስማታችሁ ነው። ለእኔም አዲስ ነው እሱ ምት። ይረጋጉ እንጂ father፣ አፍንጫውን ስመታው እኮ ወድቆ ላዩ ላይ ሽንቱን የለቀቀው ነገር ነው ከባድ። አዎ ይገባኛል። በቢላ አሯሯጥኩት ወደ 4 ኪሎ ሜትር። Hello hello፣ ጋሽ
ከድር ምን አለ?
እከሳለሁ ነው የሚለው።
በህይወት አለ ግን ልጁ። ይህ እኮ መታወት እኮ አይደለም ገደልኩት።
ዳይሬክተር መሆን እችላለሁ። ተዋናይ ብቻ ሳይሆን ዳይሬክተር። እንዲሁ ግን ጊዜ ካለኝ ችግር የለውም።
ፕሮዲውሰሮች ውሰዱልኝ። ከሃይማኖቱም ወጥቶ
No, ሃይማኖቴማ አይቀርም።
ይህ ሰውዬ ምንድን ነው ግን የሚለን? ኧረ ተው፣ የሆነ ሰው አቁም በሉት እንጂ በጣም እኮ እየሄደ ነው። ደግሞ አሁን ጭራሽ ድራማ ሊሰራ ነው።
ወንድሜ። አቤት። እና እንዴት ሆነ? CV ን አያችሁት? ስራ ተቀጠርኩ።
ይቅርታ በጣም አልተቀጠርክም።
ለምን?
ሴት ነው የምንፈልገው።
ሴት ነው የምንፈልገው?
አዎ።
እኔ እኮ መስራት እችላለሁ።
አይሆንም፣ ሴት ነው የተባለው። በቃ አባት ይቅርታ።
ሴት ነው የምትፈልጉት?
አዎ።
ሁሌ ሴት ነው የምትፈልጉት እናንተ አይደል? ሴት ነው የምትፈልጉት ካላችሁ አይቀር እሺ። አሁንስ ምን ነው ደበረ?
እውነት ለመናገር አንዳንድ መስሪያ ቤቶች አላችሁ፣ የምር ሰውም ሳስመዘግብ እኔም ስመዘግብ ሴት ነው የምንፈልገው። እኛ ሴት እንሂድ። ቆይ የት እንደምንሄድ ብቻ ንገሩን።
አድማጮቻችን በመከታተል የሚገኙት አበሽ ኤፍኤም 90.8 ቴክኒኩን በመቆጣጠር ፋጥማ ጉላ አብራን ትገኛለች።
መስመር ላይ አድማጭ አለን። አንትሽዬ
መስመር ላይ hello አድማጫችን።
ሄሎ፣ ጤና
ከየት ነው?
ከዚሁ ከአዲስ አበባ።
ከአዲስ
አበባ። አድማጮቻችን ብዛት ያሉት እዚህ ነው። ይገርመሃል።
ስሞትም አልበል አድማጫችን፣ ስሞትም አልበል። ከሀበሽ 90.8 ኤፍኤም ሬዲዮ ላይ ነው የምንደውለው አድማጫችን።
ምን ልታዘዝ ወንድሜ?
ፕሮግራማችን የሚያጠነጥነው 16 ጊዜ አግብቶ 16ቱንም ጊዜ የፈቱ ወንዶች ላይ ምን አነሳሳ ለዛ?
ወንዶች ላይ ነው የሚያጠነጥነው።
ወንድሜ ፈጣሪ ይቅር ይበላችሁ። እኔ በትዳር የጸናው የልጆች አባት ነኝ። እንደዚህ አይነት ነገር አላረኩም እና
አታልቅስ። አርጋሃል አርጋሃል። ፍርድ ቤት ነው። ምናልባት በሬዲዮም በቴሌቪዥን የምናስመክረው ይህን ሰው ሰኞም ቀጠሮ አለው ተብሎ ነው።
ውሸት።
እኔ ፈጣሪ ምስክሬ ነው። እንደዚህ አይነት ሰው አይደለሁም።
ነህ ነህ ነህ። እዚህ ጋር የሚገልጽልን ከዚህ ቀደም ወይዘሮ አዳነች ናት ደውላ። አዎ ወይዘሮ አዳነች የምትባል ወይዘሪት
አዳምጡኛ። እኔ አሁን እንደነገርኳችሁ እያዳመጣችሁኝ አይደለም እናንተ።
እሺ
በእምነት የጸናው የልጆች አባት የተባረከ ሚስት የተባረከ ልጅ ያለኝ ሰው ነኝ እና
እዚህ ጋር እኮ ማለጋገሱ ይሄ ፍርድ ቤት እየተናገርክ ምናምን አይደለም አድማጫችን። እዚህ ጋር በሬዲዮ አስመክሩት። በሬዲዮ ካልሆነ በቴሌቪዥን መስኮት በሰይፉ ፋንታሁን ይመጣል። ጅልስና ነው ሰይፉ።
ቴሌቪዥን ላይም እኮ ልቀርብ እችላለሁ፣ ችግር የለውም። እኔ ሀቀኛ ሰው እስከሆንኩ ድረስ አይደለም ሬዲዮ ላይ ቴሌቪዥን ላይ ቢቢሲም ላይ አልጀዚራም ላይ አቀርብ
አይደለም አይደለም። ምን አነሳሳ አሁን ቁም ነገሩ ነው?
ለዚህ ነገር እኮ ምን አነሳሳ ጊዜ አግብቶ ለመፍታት ምንድን ነው?
16
ለእኛም እስኪ share አድርግልን።
ስም በማጥፋት ወንጀል እኮ እኔ ልከሳችሁ እችላለሁ።
አትችልም
አትችልም።
እኔ ስለምፈራ ነው እንጂ እናንተ ልቦና ይስጣችሁ፣ እናንተ ልቦና ይስጣችሁ።
አውጣና
ግን መክሰስ እችላለሁ እኔ አሁን ይህንን ነገር ስም በማጥፋት ወንጀል አሁን ሳንተዋወቅ እናንተ እያላችሁ ያላችሁ ኃጢአት ነው፣ በእውነት ኃጢአት ነው እየተናገራችሁ።
እንወዳለን አድማጮች፣
ለእናንተም ፈጣሪ ልቦና ይስጣችሁ።
እንወዳለን አድማጫችን። በጣም ጥሩ ምክር ነው የሰጠህን።
እግዚአብሔር
አትጥፋ።
የእውነት ማለት ነው። ምንም ነፍሳችሁ አይማርም እናንተ። ደንግጧል እኮ መጀመሪያ አካባቢ ደንግጧል። በኋላ ነው እሱ ልቦና ይስጣቸው። ወይ አይ ቲክቶክ።
ወንድሜ ብሩን መመለስ አልችልም። ሁሉም በሚባል ደረጃ አጥፍቼዋለሁ።
ትገባታለህ። Takeaway ነው የምናደርግህ። ስንት ብር ወስደህ ነው?
120,000 ብር ነው። ያው የዛን ሁለት ነው ከፍቅረኛዬ ጋር የጨረስኩት።
በቃ ፍቅረኛንም ይዛትና የእስር ጊዜያችሁንም አብራችሁ ትጨርሳ።
ያው ንግድ ባንክ አሁን ለስንተኛ ጊዜ ነው ብቻ ማስጠንቀቂያ እየሰጠ ነው። ወይ ሰርታችሁ ክፈሉ ወይ ክፈሉ። እንደውም ማስታወቂያ እየበዛብን ነው። የንግድ ባንክ page ነው የሚመጣልኝ። መቼ follow እንዳደረግኩት አላውቅም። ወይ
ሱሪያችሁን ቀበቶ ቀበቶ ድረስ የምታስጠብቡ፣ ሲቀጥል ፀጉር ቤት የሚገርም ቁርጠ ቆርጣችሁ ጺማችሁን ምናምን ይሄ clean cut ኣችሁን አጽድታችሁት ምናምን ባለቀ ሰዓት ልክ ልትወጡ ስትሉ እዚች ጋር ጫር ጫር አስደርጋችሁ የምትወጡ ወንድ እህቶቻችን፣ ፌሚኒስቶች ለእናንተም ነው የሚታገሉትና አይዟችሁ፣ ሴትነት እንዳማራችሁ አይቀርም። በተለይ ደግሞ ቲክቶክ ቪዲዮ ላይ ብዙ ጊዜ ይሄ እንዲህ ጠጋ ብላችሁ ነው የምትሉ፣ ይሄ በ filter ምናምን ከንፈራችሁ ምናምን የምታቀሉ እናንተኞቹ በቅርብ የምታውቁት ወይ እህታችሁን ወይ ደግሞ በቅርብ የምታውቁት እንስት ካለች እሷን ጠይቃችሁ የሆነ ምቾት ማይነሳችሁን ሞዴስ መጠቀም ብትጀምሩ፣ ምክንያቱም ለሴትነት more በደንብ ያቀርባችኋል ብዬ ስላሰብኩ ነው። ስለዚህ ትግላችሁ ነፃ ያወጣችኋል። ሴትነት እንዳማራችሁ አትቀሩም። ማን ነው እንግዲህ ቆሪጡ ነው እናንተ ሊያግዛችሁ የሚችለው። ቆሪጡ ከጎናችሁ ይሁን። እናመሰግናለን።
ደግ አድርጎልኛል። እውነት ያለው ሁሉ ትክክል ነው፣ ከአንዳንዶቹ በቀር ማለት ነው። በቃ ተውና ተውን። እንዴት ነው እናንተን ወንድ ናችሁ ወይስ ሴት ናችሁ ብለን የምንኖረው? ለዩ።
ሰላም ነው፣ እንዴት ነው?
ሰላም ነው። እንዴት ነው? አለን።
Peace ነው።
ሰላም ታበዛ። ምን ነው? ምን
ዘፈን ልለቅ ነበር አመጣጤ።
ዘፈን አዎ ይቻላል። ምን አይነት ዘፈን አስበን? ግጥምና ዜማ ሰርተህበታል? እሱ ላይ
ማን ነው ግጥምና ዜማ?
እ
ምንድን ናቸው?
ማን ይላክ ወደዚህ? አታውቅም እንዴ ግጥምና ዜማ ምንድን ነው?
አቀናባሪው ጋር ዘፈን ይሰጣል ነው የተባልኩት እኔ።
ዘፈን ይሰጣል? ምን ዳቦ ነው እንዴ የምሰጥህ ዝም ብዬ?
እና
እስኪ እሺ ሞክር እስኪ የሆነ ነገር፣ እስኪ ድምፅህን እስኪ ልስማውና ራሴ የጻፍኩትን እሰጥሃለሁ።
እኮ የሆነ ነገር በለኝና ልበላ።
ምን ተረት ተረት ነው ልጀምርልህ? እንዴ ልጅቷ በልሽ።
ልጅቷ
ወደዚህ ወደዚህ።
ዋናዎቹ ግን እንደዚህ እያላቸው አይመስለኝም። እውነት አንዳንዴ አቀናባሪዎቹ ገንዘብ ብቻ የሚፈልጉ ነው የሚመስለኝ እንጂ art ኡን ፈልገውት እየሰሩ እየመሰለኝ አይደለም። የሚወጡ ሙዚቃዎች ኧረ ተው፣ ለጆሮአችንም ከባድ ነው፣ ግፍ ይሆንባቸዋል። ገደላችሁን እኮ።
ወንድሜ interview አድርገኝ በእናት፣ ዘፈን ላወጣ ነው። በእናት interview አድርገኝ። ወዴት ነው የምትሄደው? ና interview አድርገኝ። ወዴ አድርገኝ፣ በቃ አስፈምሰኝ።
ሳንቾ አይደለሁም ወይ ጊልዶ አይደለሁም።
በ keyboard አምላክ ይዣለሁ። አድርገኝ አድርገኝ እያልኩ አንዴ ምንድን ነው የምትለኝ?
አገባኝ። ተወኝ አንተ።
ና አድርገኝ።
ምንድን ነው የምትለኝ?
Famous አድርገኝ።
እንዴ እኔ ምንም የማውቀው ነገር የለም።
አድርገኝ እያልኩ አንዴ አንተ ምንድን ነው የፈለግከው?
እኔም እኮ famous መሆን እፈልጋለሁ።
iPhone ይዛ እንዴ አድርገኝ።
አባ ተሳስተሃል። ሰው እዛ ጋር እነ እንትን አሉ፣ እነ ጊልዶ ምናምን አሉ፣ ጠይቃቸው።
በለኛ እንደዛ አትለኝም? እንደዛ
እንዴ ሰላም ነው ዘፈን ከወጣ በኋላ ብዙ ለውጥ አየን ነው።
አባቴ፣ እንዴት ነሽ?
ምንድን ነው?
ግድ ነው ለውጥ። እንግዲህ ለውጥ በጣም ለሰው ልጆች አስፈላጊ important ከሚባሉ ነገሮች አንዱ ነው።
እና ለአዲስ ዘፋኞች ምን ትመክራለህ?
አዳዲስ ዘፋኞች ማለት ነው አባቴ ትሰሚያለሽ፣ መርካቶ ቢሰሩ ነው የሚሻላቸው። አይምጡ፣ በቃ ወደ ሙዚቃው ኢንዱስትሪ ባይገቡ ነው የሚሻለው። ማለት እኔ አሁን በጭንቅላቴና በጥረቴ ነው፣ ግጥሜ ራሱ የተለየ ነው እና ቢልቦርድ አሁን ሁለተኛ ነው፣ ወደ አንደኛ መውጣቱ አይቀርም። ዘፈኑን ታውቂዋለሽ?
ጥሩ በቃሽ።
ኧረ ቆይ አንዴ ልበልሽ። ቆይ ቆይ አዳምጠኝ እንጂ። አንቺ ለእኔ ካለሽ፣ አንቺ ለእኔ ካለሽ መምጣትሽ አይቀርም። አንቺ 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 ነይ እንጂ።
አይ በቃ
ነይ።
ውይ እውነቱን ነው። የምር አሁን ላይ ዘፈን የምታወጡ ልጆች ራሳችሁ እንዴት ነው የምትቆጥሩት? የምር የድሮዎቹ ራሱ በድምፃቸው የኖሩት art ኡን ፈልገውት ምንም ጥቅም ሳያገኙበት የሰሩት ሰዎች እንደናንተ አይኮፈሱም። እውነት እንዴት ነው በቃ interview ምናምን ስታደርጉ የምታሰፉት? አንድ ነጠላ ለቃችሁ ማለት ነው። ኧረ ተው ተውና።
አስተናጋጅ ስቲኪኒ ነገር አስተናጋጅ። እናትዬ ምግባችሁ በጣም አሪፍ ነው።
ፈለጋችሁ?
ስቴኪኒ አምጪልን።
ስቲኪኒ እንኳን አልቋል አልቋል።
የለም ስቴኪኒ።
ብርቄ
እኔ የምለው ከ2 ቀን በፊት አይደል እንዴ እሽግ ስቲኪኒ ያስገባሁት? ምን እያደረጋችሁት ነው? እየተጠቀማችሁት ነው?
አይ እቴ መጠቀሙን እንጠቀማለን። እኔ እጠቀማለሁ። መጠቀሙን ግን እኔ ሙጀሌንም ጥፍሬንም ኩሄንም ምናምን እንትን ብዬ መልሼ እዛው ነው የምከተው እንጂ እኔ መድኃኒዓለም ምስክሬ ነው ጥዬ አላውቅም። እዛው ነው የምመልሰው።
መልሼ ነው የምከተው።
ይሄ ወጥ ቤቷንም መጠየቅ ይቻላል። እኔም እሷም ተጠቀመን አይደለ እዛው ነው መልሰን የምንከተው እንጂ አንድ ቀን ጥለን አናውቅም።
ውስጥ ነው መልሳችሁ የምከቱት?
አዎ ምን ደበረሽ?
እንደ አንቺን ነገር ሳስበው አንዳንዴ ግራ ይገባኛል፣ ግርም ይለኛል፣ ግን ግርም ይለኛል።
ይህ ማሰብ ራሱ አይጠበቅብንም። በጣም ከባድ ነገር። ወይ ሆቴል ሂደን ስቲኪኒ ምናምን አንጠይቅም አንጠይቅም ማለት እኮ ነው በቃ።
እንዴ በቃ ወዴት እየሄድክ ነው? ሶሊ በእናትሽ ወደ መቀሌ እየሄድኩ ነው። መቀሌ ደግሞ ምን አለ? Family ልጠይቅ፣ family ጥየቃ ወደ መቀሌ። እንዴ ያንተ family ቡታጀራ አይደል እንዴ? ኧረ ምን ቡታጀራ ነው? አንተ ደግሞ መቀሌ ናቸው። መቀሌ? ኧረ ምን ሆነህ ነው ደግሞ? ይሄ ቦርሳ ምንድን ነው? ይሄ ፕላምፕሌት የለውዝ ቅቤ ምናምን አንዳንድ ነገሮች ያስፈልጉኛል እና እሱን ይዤበት። አዎ ፕላምፕሌት ይዘህ መቀሌ ትሄድ? አዎ መቀሌ በእናትህ። አዎ ፕላምፕሌት ይዘሽ? አዎ የኛ ምን እና ትራንስ ይዛ? ትራንስ እዛ 10,000 ብር የሚያቀብለኝ ጀለስ ያለኝ normal ነው። አትጨናነቅ አንተ family ጥየቃ። መቀሌ 10,000 ብር አንተ በእናትህ ዘይረኝ በቃ family ጥየቃ ነው። በቃ ቤካ ከተባነን ይቀራል። ለምን አብረን እንሂድ? ምን እሺ ተባኗል? አዎ ከተባነን ይቀራል። እሺ በቃ ሻንጣሽን አዘገጃጅና ነይ። ፕላምፕሌትም ካለሽ ይዘሽ ነይ። በቃ አይሻልም? ኧረ በቃ ነይ አብረን እንሄዳለን።
በቃ peace እጠብቅሻለሁ። ቶሎ በይ።
ምን ሊያደርግ ነው?
ዛሬ ነበር የቀጠሩኝ አስተያየት ለመስጠት በፊልም script ኡ ላይ። ጥሩ ነው፣ script ሽን እያየው ነበር። እንደ ጀማሪ አይደለም፣ ግን ከኢትዮጵያዊ ለዛ አፈነገጠብሽ። ገብቶሻል አይደል? ዋና ገጸ ባህሪዋን ሰው ከሚገላት የአልጋ ወይም የጠረጴዛ ጠርዝ ዚጋዋን ቢመታት ጥሩ ይሆን ነበር። ምክንያቱም በሀገራችን የፊልም ታሪክ በሽጉጥ ከተገደሉ ሰዎች በላይ የአልጋና የጠረጴዛ ጠርዝ ዚጋቸውን መጥተው የገደላቸው ሰዎች ብዙ ስለሆኑ ማለት ነው።
እሺ።
ሌላው ዋናው ገጸ ባህሪ ሌባ፣ ነገር ግን ጥሩ ልብ ያለው፣ እሷ ደግሞ የሀብታም ልጅ ግን ደስተኛ ያልሆነች፣ ከዛ እሱን አግኝታ ደስታ እንዲሰማት የሚያደርግ መሆን ነበረበት፣ ግን አልሆነም። እሱን ማስተካከይ። ሌላው ከባድ ነጥብ የሳትሽው ምንድን ነው? ሴቷ ገጸ ባህሪ መታገት ነበረባት። ያላለቀ ህንፃ ውስጥ እጇ ወደኋላ ታስሮ አፏ ላይ ፕላስተር ተደርጎ ልክ ከዛ በኋላ ሊገሏት ሲሉ ፍቅረኛዋ ፖሊሶች ይዞ ሲመጣ ጠላቶቹ እንዲህ ሲሉ በ slow motion ሁለቱ ሲተቃቀፉ፣ ይሄ part መዘንጋት የለበትም ሁሌም ቢሆን።
በቃ አመሰግናለሁ። የዛሬ ሳምንት አስተካክዬ እመጣለሁ። እሺ።
የሚገርም ነው። ተመሳሳይ ታሪክ ነው ያላቸው። በቃ አብዛኛዎቹ ፊልሞች እኔ እንጃ ብቻ ስንጀምረው ራሱ እናውቀዋለን ምን ምን ሆኖ እንደሚጨርስ ማለት ነው። ፊልማችን ወደ የት እንደሄደ አላቅም ብቻ።
ሲም ማውጫ መርፌ 10 ብር፣ ሲም ማውጫ መርፌ 10 ብር፣ ሲም ማውጫ መርፌ 10 ብር። ሚሞሪ ሞሪ ሚሞሪ ሞሪ ሚሞሪ ሞሪ ሚሞሪ ሞሪ ሶስቱን 10 ብር፣ ሶስቱን 10 ብር፣ ሶስቱን 10 ብር።
ስራማ ከየት ይመጣል? እሱ ራሱ እኔ እንጃ ከተገኘ አሪፍ ነው።
ለምንድን ነው ያልቻልከው?
ዋና ኧረ ዋና አልችልም እኔ። ኧረ እኔ አልችልም። እንደዚህ ሆኖ ነው። እኔ አልችልም እባክህ፣ እኔ አልችልም መዋኘት። ምን ያደርጋል? ኧረ የማልችለው ኧረ ገደል
እዚህ ጋር ና ፎቶ ና ና።
ግን ሲጋራ ይዤ አይደለም የምታነሳው። ምንድን ነው? እንዋኝ። ኧረ አልችልም። እማልችለውን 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 ገደል ልታስገባኝ። ይሄን ያንሳል ነው።
ይሄን ነው እንደውም እኔ
ጋሽ ባይስ ወይ ቢዋኝስ አሪፍ ነበር። ያው እንዝናና ነበር ለማለት ነው።
የኔ አያል የኔ አያል አያል የኔ አበባ አበባ ለምለሜ ሳላይ መክረሜ ቁመት ሉጋኑ የኔ አያል የኔ አያል ሸጋ ውበትህ የኔ አያል የኔ አያል ጨዋታ ፈገግታ የኔ አያል የኔ አያል ቅን አንደበትህ የኔ አያል የኔ አያል አሟልቶ የሰራ የኔ አያል የኔ አያል ምንም አይጎልህ የኔ አያል የኔ አያል አያል የኔ አበባ መውደድ የኔ አበባ ድረስልኝ ሆዴ ባባ።
ድምጿ በጣም ነው የሚያምረው፣ ደስ ይላል። ትዝ ያለኝ ግን ምንድን ትዝ አላችሁ? ትዝ ያለኝ ግን እረኛዬ ነው እውነት።
ታክሲ ውስጥ ያላችሁ አዛውንቶች መስኮት ሲከፈት ለምንድን ነው አቅላችሁ ልስቱ የምትደርሱት? ማለት ብዙ ጊዜ ልናገረው ብዬ የደበረኝ ነገር እንዴ፣ ታክሲ ውስጥ የምናልፈው መስተጋብር እኛ ነው የምናውቀው። እዚህ ጋር የደረደ ካልሲ በቆዳ ጫማ የሚያደርገው brother ግምት አድርጎታል። አለችልህ ደግሞ sister ወረድ ብላ ሶስተኛ ወንበር ላይ ከሬሳ ላይ ዝንብ ለማባረር በሚነፋ የ90 ብር deodorant ቅርንት አድርገዋለች። በቃ ይሁን ችግር የለውም ብለን ሳናበቃ ይመጣላል ረዳቱ እንዲያጭሱ ኋላ ወንበር ሂሳብ ይላል። Okay በቃ መፍትሄው መስኮት ከፍቶ መተንፈስ ነው ምናምን ብለን መስኮት ልክ ስንከፍት ከጎን ያሉት አዛውንት ጠጋ ይሉና የኔ ልጅ ብርድ ይመታኛል መስኮቱን ዝጋው። ለምን የነጋበት መጋኛ ይመታውት? ምን አገባኝ እኔ ያገባኛል እንዴ? እርሶ አፍንጫዎትን 60ና 70 ዓመት በሚገባ ተጠቅሞ ሲያበቁ አተንፍስ ማለት ምን ማለት ነው? ህመም ህመሜ ነው የሚል ወጣት comment box ኡ ላይ እየገባ መስኮቴን እከፍታለሁ ንጹህ አየሬንም ተነፍሳለሁ ይበል። ብርድ ይመታኛል።
መስኮት ዝጋ ነው ስራችሁ። በቃ ሁሉም አሁንማ ባህል ነው የሚመስለኝ። ታክሲም ውስጥ ባስም ላይ የትም ቦታ መስኮት ዝጋ። መታፈን አለብን እንዴ? ተውና።
ሁሉም ጀማ ውስጥ ማለት ነው አንድ የተሻለ ካሜራ ያለው ስልክ ያለው ሰው አለ ማለት ነው። ከጀማ ውስጥ በቃ አንዱ የተሻለ ካሜራ አለው እና ሙሉ ጀማ በዛ ስልክ ነው የሚነሳው አይደለ? መነሳት ችግር ሆኖ አያውቅም። በቃ ለመነሳት ያነሳሉ ምናምን ተነስ ፎቶውን ለመላክ ያለው መከራ እይ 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 በቃ አይልኩም። እኔ ለምን ገንዘብ ላኩልኝ ብትሏቸው ይቀለዋቸዋል። እኔ በጣም ነው በቃ በጣም ነው እኮ የሚገርመኝ ማለት ነው። ይህ ከአንበሳ መንጋጋ አይነጠቅም ስጋ ይባላል፣ ይነጠቃል። እኔ ከአንበሳ መንጋጋ መንጠቅ ይሻለኛል። የተነሳሁትን ፎቶ ላክልኝ ከማለት አሁን የጀለስ ስልክ ላይ 200 ፎቶ የለኝም ብላችሁ ኢንስታግራም ላይ አመት አልፎኛል ማለት ነው። ፎቶ post ካደረኩ በቃ ላክልኝ ጭቅጭቅ ማለት ነው። በቃ ምንድን ነው የምታጨቃጭቁም? በቃ ላኩ። በቃ የጊንጥ mood አታራምዱ። ምን አይነት መቋጠር ነው እንዴ? የፎቶ መቋጠር ሰው በገንዘብ ይቋጠራል፣ ጋቭሮቭ ይባላል። እናንተ የፎቶ ጋቭሮቫም ናችሁ፣ ቋጣሪ አንሰ። እስቲ please በቃ ላኩልን በሏቸው። እስቲ እስካሁን ፎቶ ካላችሁ ጀለሶቻችሁ ስልክ ላይ tag እያደረጋችሁ አትቋጥሩ በሉልኝ እስቲ። እይ።
ፎቶአችን ላኩልን ላኩልን እንጂ።
ምን ሆነሽ ነው የምታለቅሽው?
ስልክ እያወራሁ ነጥቆኝ ሮጠ። አሁን እንዴት ነው ማስመልሰው?
ያው እንደዚህ ነዋ። ከፈለግሽ ጣትሽን ከተሽ አስመልሽ። እንደዚህ ስትሰርቅ ያቅለሽልሾች ነው።
ዛሬ ምኑን ነው የላከብኝ?
ሳያቅለሸልሽሽ ነው እንዴ? እንዴት ነው ማስመልሰው ያልሽኝ?
ስልኬን ነው ያልኩህ ዱባ ራስ።
ጠየፉኖ ይታያል ከሚሴ።
ያልተሸፋፈነ ምን ያደርጋል ደሴ ነበር። እዚህ ጋር መቀጠል ምንድን ነው እንደዚህ ሽግልጥልጥ ማለት እንዴ? አረ የምትሰሩትን እያወቃችሁ አንዳንድ ሴቶች ግን ትገርሙኛላችሁ። የሆነች ወፍራም ትመጣለች፣ የዝሆን ሆድ የሚያክል ወገብ ይዛ ትመጣና ወገባ ነው እንጂ እህል አልቀመሰው በልልኛ የሚለውን እንትን ዘፈን አረ እየሄዳችሁ
ተውና፣ ምንድን ነው እንደዚህ አይነት ነገር? እኛን እናንተ ማየት እንፈልጋለን እንዴ? ቲክቶክ ላይ የሚመጡ ሴቶች እንደዚህ ተገላልጣችሁ በተደጋጋሚ ነው እየተናገርኩ ያለሁት። ሳቂ ያመለጠኝ በተደጋጋሚ ነው እየተናገርኩ ያለሁት። አረ ቲክቶክ ላይ የሚመጡ ሴቶች እረፉ።
ታክሲ ጠፍቶ ማን ነው የእግር ጥፍሬ ወልቆ፣ ጫማዬ ተበጥሶ፣ ቦርሳዬ ተከፍቶ፣ ሸሚዜ ተቀዶ ገብቼ አይ እዚህ ጋር ሰው አለው ሰው አለው እና እኔ ቀንድ አውጣ ነኝ የመላጣ ልጅ ተጋፍቶ ይግባ። ምን አገባኝ ምን አገባኝ።
ተውና እንደዚህ አይነት ሰዎች ገና ላልገባ ሰው ታክሲ ላይ ቦታ የምትይዙት እኛ ገብተን ታዲያ እንቁ ምንድን ነው የሚሻለው?
አደገኛ ሰው ናቸው እሳቸው። ዝቅ ብለህ ምናምን ና father።
ወዴት ወዴት? ወዴት?
ሰላም ኖት?
አለ።
ሰላም አደሩ። እንዴት ነው?
ምን አገባ?
እዚህ ጋር ነው የምትሄደው።
የትም ማድረግ የመጣ እኔን ሁሌ አይችልም?
መስማት ስለማይችል ነው። እሺ ትንሽ እሱ መስማት ስለማይችል ነው። እና እሱ ይግባና እቃውን ይዞ ይምጣ። እሺ እኔ እንኳን ልቁም። እሺ እሱ በዚህ በዚህ ጋር
ማ እሱ ሊገባ እኔ ቆሜ እሱ ይገባል። እኔ ቆሜ ተመለስ።
ምን ያመታል?
ኧረ እኔ አልተማታሁም። አንተ በእናትህ
ምን ታመጣለህ? ተንበርከክ።
ኧረ እንዳይተኩሱ።
ተኩሱ።
ኧረ ተው።
አንተ ለምንድን ነው የምታስመስለው?
ምን እኔ አይደለም፣ እኔ ስደነግጥ ያናግረኛል።
አንተስ?
እኔ በእውቀቴ ነው።
አንተ መሸጡ ባህሪያ ሁሌ ሁሌ ሁሌ
ኧረ ተው father፣ ኧረ በእናትህ ኧረ በእናትህ።
እሱ ነው እንደ
ተጋጩ።
ማን ነው? ማን ነው?
እሱ ነው እንደዚህ በለው።
ማን ነው?
ተጋጩ።
ማን ነው?
ምን
በእኔ ሀሳብ ራስህ አይደለ እንደ አንተ ራስህ አይደለ እንደ አንተ።
ኤላትሪክ ወይ የግቢ ጥበቃ ጋር ግን እንዴት ነበራችሁ? እስኪ comment ላይ አስቀምጡልኝ።
እሺ ተጠርጣሪዎች
ማለቴ ተማሪዎች እስኪ መታወቂያችሁን፣ ወየው ጉዴ፣ ደብተራችሁን አውጡ። ደግሞ ምንድን ነው ቁጥራችሁ ቀንሷል? የቀራል እንዴ?
አዎ teacher፣ ሶስት ተማሪዎች ቀርተዋል።
ምን? ቶሎ በል አሁኑኑ ሶስቱንም በቁጥጥር ስር አውላቸው።
አረ teacher አታሳቀን፣ አሟቸው እኮ ነው የቀሩት።
እናንተ ደግሞ ምንድን ነው ጥግ ላይ ብቻችሁን የተቀመጣችሁት? ተባራሪ ጥይት እንዳይመታችሁ ነው።
አረ teacher ፊት ተቀምጠን እንዳንጋርድ ብለን ነው።
ምን ለወጡን ነው የምትጋረዱት? እኔ ሳያችሁ ምንም ደስ አትሉኝም። እርገጣቸው እርገጣቸው ነው የሚለኝ።
እንዴ teacher፣ እኛ ምን አጠፋን? ምናልባት የፖሊስነቱ መንፈስ አለቅ ስላለ ይሆናል።
ምን? ሶስታችሁንም ጣቢያ ማለቴ ቢሮ ፈልጋችኋለሁ። ምስክር ይዛችሁ ነው።
የምን ምስክር?
ወላጅ ይዛችሁ ነው።
ግን የሄደ ሰው አለ? ከፖሊስነት ወደ መምህርነት የሄደ ሰው?
የውርስ ገንዘብ አጠገበው ልጁን በቃ ሰማይ ላይ ነው የሚራመደው እኮ፣ ሰላም አይልህ ምን አይልህ።
እንዲህ እኮ ነው ሰላም ይልህ እኮ።
እንዲህ የሚያደርገው በእናትህ። ኧረ እኔ ሰው ልጅ በዚህ ደረጃ ሲጠግበው ኧረ በጣም እንትን ይለኛል የመጨረሻ። አንቺ ምን ሆነሽ ነው? ምን ሆነሽ ነው? ከሰው ጋር ስትቀላቀይ ቢያንስ ሰላም አይባልም እንዴ? የሆነ ድምፅ ከከብት በታች ትሆኛለሽ። ከብት እንኳን የሆነ ድምፅ ያወጣ፣ አህያ እንኳን ይላል።
ዝንጀሮ እንኳን ከሰው ጋር ሲገናኝ ማለት
ይላል ይላል ይላል።
ከውሻ ጋር ሲገናኝ
ይላል። ቡችላ አቅም እንኳን parrot እንኳን የመላጣ ልጅ ትላለች።
Parrot ስንት ነገር ትላለች። አሳዳጊ በደለች ትልሻለች።
ትልሻለች።
እንዴት ናቸው? ደህና ናቸው? እንዴት ናቸው ትላለች።
አዞ ከአዞ አቅም እንኳን ማለት ነው። ከአዞ አቅም ሚያው ይላል። አዞ እንኳን ይላል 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 ወይ
ወይ ቆራጭ ስጋ ቆራጭ።
አቶ ሰብስቤ፣ አቶ ሰብስቤ፣ አቶ ሰብስቤ እንዴት ዋሉ? አቶ ሰብስቤ ሰላም ዋሉ? አቶ ሰብስቤ ብድር ፈልጌ ነበር። ብድር ፈልጌ ነበር።
ብድር?
አቶ ሰብስቤ።
ባለፈው የተበደርከው መች መለስክ?
ያው አቶ ሰብስቤ ወጣት ነኝ መቼስ ተረዱኝ። አቶ ሰብስቤ፣ አቶ ሰብስቤ ገባኝ። በቃ ገባ። አሁን ገባኝ። Immediately አሁን ገባኝ። አቶ ሰብስቤ በጣም ነው የማመሰግነው። አቶ ሰብስቤ የተኙ ሼባ ማንን ነው አልተምተስ እንዴ?
ዳጊ ማን ባጣና ነበረ የሚሰበስብህ።
Brother ዝርዬ ና በእናትህ ሊፈታ እንላለን። እሺ ከተፍላለሁ በቃ ዝርያ በቃ peace peace። እሺ brother ተቀመጭ። Brother ኧረ ፈታ ነው የምንለው።
2 hours later.
Also.
Not only more about gel coat.
Brother ዝርያ በቃ ልጅ ልትሄጂ ነው? እሺ በቃ የሚቀጥለው ሳምንት ጽድት ያለ ቀን ያሳልፍ አባቴ። እሺ የሚቀጥለው ሳምንት ፈታ ነው ያልነው። እኔ እንደዚህ ፈታ እንላለን ብዬ አላሰብኩም።
እኔ ብቻ ነኝ ግን የሆነ ጓደኛ ይጠራኝና ምንም ነገር ሳላደርግ እመጣለሁ። ለምን እንደሄድኩ ሁላ እረሳዋለሁ።
እዚህ ጋር እንደምታየው 7 Plus ነው። ከገጠር ነው ልጅ የመጣው። 5,000 ብር ነው የሸጡለት። እዩት እንግዲህ ሙሉ ስልኩን እዩት እንዳለ። አንተ ሁሌ ሁሉ ክፍተት እያየ ለምን ገዛ?
እዚህ ጋር Apple ስልክ አለ። Apple ይሄ ስልክ ደግሞ ውድ ነው።
Apple ማመኑ
5,000 ብር አምጣልኝና እዚህ ውስጥ ከተተው ስልኩ። እኔ ምን ላድርግ?
አይዞህ አይዞህ እንደምታዩት ናችሁ። እዚህ ጋር እዩት እንዳለ እዩት እንዳለ እዩት።
ኧረ መርካቶ፣ ኧረ መርካቶ። ግን ስትሄዱ በጣም ጥንቃቄ አድርጉ። ውጭ ላይ የሚሸጡ ስልኮችን ባትገዙ እመክራለሁ በበኩሌ ማለት ነው።
ጫነው እኔ ላይ አታፍጥብኝ እኮ እኔን አትይኝ፣ እቃውን ጫን። እነዚህ የማይረቡ ተሰብስበው አይላክብኝ። እኔን አትይኝ ሰውዬ። ምን እነዚህ ደግሞ እንዴ ስልኬ ተሰረቀ። ባባ ባባ ወንድሜ በእናትህ ስልኬ ተሰረቀ። አስደውለኝ አስደውለኝ። አሻራው እንደኔ ነው ፓተርኑ
መመሳሰል አትሄድም።
ዘጋው
ዘጉብህ። የዘንድሮ ሌባ መጥፎ።
አመሰግናለሁ።
ስለሰረቀህ ነው የምታመሰግነው? ኧረ ተው ዳጊ።
መጥቼ ነበር ቤትህም አለሁኝ ብለህ የለህም። ሳጣህ ያጣሁት ምኔን ነው? አንተን አይደለም እኔን ነው። ጉንጫ ያውጣም ሰንበር አይጎልም ቢሳም ከንፈር አቅፈው የላኩት ዳብሰው ከአካል ምልክት አይተው። ይህን ይመስላል። Thank you.
ጎበዝ፣ አሪፍ ድምፅ ነው። ዝፈኑበታ። የሚዘፍኑት ሌላ፣ ቲክቶክ ላይ የሚመጡት ሌላ።
ጨዋታችን ያው ዛሬ እንዳየኸው ነው። በጣም ድንቅ ነበርን። ዛሬ ልዩ ነበርን። ገብቶሃል? የ team spirit ኣችን፣ counter attack ኣችን በጣም አሪፍ ነበር። ገብቶሃል? አይተኸዋል? እንዳየኸው ነው። በጣም አሪፍ ነበር። ተከላካዮቻችን ዛሬ እማዬ ነበሩ፣ ይለያሉ።
እንዴ 7-0 ተሸነፋችሁት።
እሱን እኮ ነው የምልህ።
በቃ ካልሆነ ኳስ ይቅርብን። እውነት በሩጫው ብቻ እንሂድ።
አባ ተስተናገድ እስቲ። ሰላም ነሽ? እንዴት ነው? የሚበላ አለ እንዴ? አለ። የሚጠጣስ ምንድን ነው? እሺ ጊዜ አለ አለ የምትለኝ አቡ በእናትህ ሂድና ሂድ፣ customer ጥራልኝ፣ customer ጥራልኝ። አለ ይለኛል። አዎ customer ጥራልኝ። እዚህ ቤት ማን ነው customer? አለ ይለኛል እንዴ? በእግዚአብሔር ስራ አይሰራም።
አቤት አቤት፣ ምንድን ነው?
አንተ ሂድ አንተን።
ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው። Customer እፈልጋለሁ ብለው ነበር።
እርግጠኛ ነህ የዚህ ቤት customer ነህ?
ነበር። አዎ።
አይ የሚበላ ምን አለ ምናምን ስለው የሚበላ ያለውን ነገር እንዳለ ዘረዘረልኝ። የሚጠጣም አይኖርም ብዬ አስቤ ነበር። የሚጠጣም ስለው የሚጠጣም አለ እያለኝ ነው። ምንድን ነው? ምን አይነት ስራ ነው?
ማኔጀራችን እርግጠኛ ነው? አሁን የሚበላና የሚጠጣ ነገር ነበር ሲናገር የነበር አለ እያለ ነበር። አፉን ሞልቶ እርግጠኛ ኖት?
አለ እያለኝ ነበር። አዎ እርግጠኛ ነኝ። እንዴ ምን አይነት waiter ነው ያላችሁ? Customer ነህ ግን?
ባይገርሞት እዚህ ቤት 40 ምናምን ዓመት customer ነኝ እና በብዙ ሺዎች የሚቆጠሩ ማኔጀሮች እዚህ ቤት መጥተው ተጠቅመው አንድ ነገር ሳይጎልባቸው ነው ወጥተው የሚሄዱት እና ማንም ማኔጀር እንደዚህ አይነት ነገር complain አቅርቦ አያውቅም። ምግብ አለ አለ
አለ ነው ያለኝ። ምን አስዋሸኝ? አለ ነው ያለኝ። በቃ እኔ የሌለበት ሄጄ እበላለሁ።
አንተ ሌላ ቦታ ማኔጀር መሆን ትፈልጋለህ እንዴ? እዚሁ የኛ ማኔጀር እኮ ነው።
No no no፣ አይ ሌላ ቦታ ሄጄ በቃ ከሌለ እበላለሁ፣ ከሌለ እበላለሁ። አለ እያለኝ ምንኛ ነው። በቃ አይሆንም፣ አይሆንም። በጣም ይቅርታ።
እኛ ብናስተካክል አይሻልም?
አይ አይ ሌላ ቦታ ከሌለ እበላለሁ አልኩ አሉ።
ውድ ማኔጀር፣
ምን አይነት ቤት ነው?
ውጭ ባርት የእውነት ምንድን ነው የሚባለው? ይሄ ልክ እንደ mirror perspective ነው። ልክ እንደዛ አይነት ነገር ነው። ወጣ ወጣ ያሉ content ኦችን የሚሰሩ ልጆች አሉ። በጣም ነው የሚመቹኝ። በነገራችን ላይ ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳይረሳ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁት like አድርጉ። በሌላ ጊዜ በሌላ በሚገራርም ቪዲዮ እስከምንገናኝ ሰላም ሁኑልኝ። መልካም ጊዜ።